በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ሞት ሆይ ተለመነን። በመልከ ጼዴቅ እጅ በዮሐንስ መስቀል አውግዘን እንሸኝህ ከዛፉ እልፍ በል። ግራ እንዳንጋባ ጭንቀት እንዳይዘን ወድቀን እንዳንቀር መጠለያን አተን፣ ነፋሱ ሲመጣ እንዳንበታተን የፀሐይ ሙቀቱ እንዳያቃጥለን ዝናቡ ሲጸና ጎርፉም እንዳይወስደን እልፍ እልፍ በል አባት አታሳጣን፣ ዛፎቹን አትቁረጥ ሞት ሆይ ተለመነን። አባት ሆይ እባክህ ጓለሞታውን አንሁን፣ ተግቶ የሚዋጋ አባት አታሳጣን። ወደ ቆላ ወርዶ ወደ ደጋ ወጥቶ ዛፍ የሆነን አባት ለፍቶና በርትቶ ጊዜ ሰዓት መርጠህ ጨክነህ አትምጣ፣ ለእኛም እዘንልን መጠጊያ እንዳናጣ ይላል። እንግዲህ ወንድማችን ጌታቸው ተስፋ የሚባል ልጅ ነው ሞት ሆይ ተለመነን በሚል ጻፋትን አጭር ጽሑፍ ያመጣሁላችሁ። እንግዲህ የልዑል እግዚአብሔር ቤተሰቦች እንደተለመደው መረጃዎችን ይዤ እመጣለሁ። ዛሬ በቅድሚያ በተለይ ብፁዕ አባታችን ብፁዕ አቡነ ቀውስጦስ እያለቀሱ መልእክት አስተላልፈዋል። የመጨረሻ መልእክቴ ነው ብሎ ያስተላለፉት መልእክት አለ። እሱን መረጃ እናየዋለን። እዛ በፊት ለኦርቶዶክሳውያን የተናገሩትን እንግዲህ በአንድም በሌላም ሰምታችሁ ሊሆን ይችላል። ባለፈው የተናገሩትን ሀሳብ መነሻ አድርጌ ወደ ዋናው መልእክት እመጣለሁ። እኔ ዕድሜ 83 ነው። እዚሽ ምድር ላይ ብዙ አልቆይም። ልጆቼ አደራ በርቱ፣ ሃይማኖታችሁን ጠብቁ። እነዚህን ሕፃናት ሳይ ልቤ ያዝናል ይጨነቃልም። እግዚአብሔር ይጠብቃችሁ፣ በሃይማኖት ያሳድጋችሁ፣ ከመከራ ሁሉ ይጠብቃችሁ። ክርስቲያን በዚህ ዓለም ላይ መከራን ተቀባይ ነው። ልጆቼ በርቱ፣ ሃይማኖታችሁን ጠብቁ። አደራ ሃይማኖታችሁን እንዳትክዱ፣ በመናፍቃንም በከሃዲያንም እንዳትሰረቁ፣ ሃይማኖታችሁን እንዳትክዱ ነው አደራ ምለው። ተዋሕዶ ቤተ ክርስቲያን እባብ አብባ ትኖራለች እንጂ አጠፋም፣ ተተኪ ትውልድም አታጣም። ከኢትዮጵያ ጠላቶች ጋር እየተሻረኩ ዛሬ ይችን ቤተ ክርስቲያን በምስራቅ አፍሪካ ብቸኛ የሆነችውን ጥንታዊትና እውነተኛይቱን ለማጥፋት የተነሱ እና የተነሳሱ ቢኖሩም እነርሱ ይጠፋሉ እንጂ ቤተ ክርስቲያንና ኢትዮጵያ አትጠፋም። ልጆች በሆነው ባልሆነው በቤተ ክርስቲያን ላይ እጃችሁን አትቀስሩ፣ አትለያዩ። በአንድ ላይ ሆናችሁ ለቤተ ክርስቲያን ቁሙ። ዓላማችሁና ግባችሁ መንግሥተ ሰማያት ናትና። ልጆች ይጨንቀኛል አሉ እያለቀሱ፣ አደራ እንዳትሰረቁ፣ አይዟችሁ፣ ኢትዮጵያ አትጠፋም። የብፁዕ አባታችን አቡነ ቀውስጦስ በረከታቸውና አባታዊ ምክራቸው በልቦናችን ይደርብን። እንግዲህ ቤተ ክርስቲያናችን ለመጠበቅም ከሚመርጡት እውነተኛ ልጆች እንዳንዱ ያድርገን። ኦርቶዶክሳውያን ተዋህዶን ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። የኢትዮጵያና የቤተ ክርስቲያን ጠላቶችን አምላከ ቅዱሳን ያስታግስልን። እንግዲህ እነዚህ አባት ናቸው። ብፁዕ አባታችን አሁን የመጨረሻ መልእክቴ ነው ብለው በልጅ ቢኒ፣ እንግዲህ ልጅ ቢኒን ብዙዎቻችሁ ታውቃታላችሁ። በልጅ ቢኒ ቲዩብ ቀርበው የተናገሩትኝ በተደጋጋሚ በተለይ እነዚህ ብፁዕ አባታችን የተቸገሩ ቤተክርስቲያን ሲኖሩ ይረዳሉ። አሁን ዛሬም ይሄን ያደረጉት ለተቸገረ ቤተክርስቲያን የተናገሩት ወንድማችን ልጅ ቢኒም እጅግ ትልቅ ስራ እየሰራ ያለ ለቤተክርስቲያን በዚህ ሰዓት ትልቅ ስራ እየሰራ ያለ ነው። እዚህ ጋር በፎቶ የምታያቸው አባት አሉ። እነዚህ አባት ሰሞኑን በጣም ተቸግረው እያለቀሱ ነበር። ለቤተ ክርስቲያን ማሰሪያ አጥተው ቤተ ክርስቲያን ባዶ ጫካ ውስጥ ነው ያለ ነው፣ ቤተ ክርስቲያን ማሰራት አቅቶን ብለው ሲያለቅሱ ለልጅ ቢኒ ነገሩት። ሂዶ ቀርጾ አስተላልፎ እያለቀሱ አስተላልፎ ህዝበ ክርስቲያኑ በእውነቱ አላሳፈረንም፣ ቤተ ክርስቲያንንም አላሳፈራትም። ልጆቿ ደርሰውላትኝ በአንድ ጊዜ በሳምንት ውስጥ ወደ 3 ሚሊዮን በላይ ብር እንዲገባ ተደርጓል። እነዚህ አባትም እጅግ ደስ ብሏቸው ለቅሶ ወጥተው ተጽናንተው አሁን ቤተክርስቲያኑን መስራት እንችላለን ብለዋል። 300 ሺህ ብር ነበር እንደውም ባገኝ ብለው የተነሱት፣ አሁን 3 ሚሊዮን አግኝተዋል። እግዚአብሔር ይመስገን። ወንድማችን ልጅ ቢኒም እግዚአብሔር ይስጠው፣ እንዲህ አይነት ስራዎችን እየሰራ ነው። እንግዲህ ብፁዕ አባታችንም ተናግረዋልኝ። ባካችሁ ልጆች ተባበሩኝ፣ ይሄ የመጨረሻ ልመናዬ ነው ነው ያሉትኝ። ልመና ሰልችቶኛል፣ እኔ የመጨረሻዬ ነው ነው ብለዋልኝ። እንግዲህ አባታችን እንዲያውም ምሳሌ አነስተው ሲራክ ከመለመን ሞት ይሻላል ብሏል። ልመና እጅግ ከባድ ነው ነው ያሉት። እውነታቸውን ነው። የሰው ዓይን ማየትና ሰው መጠየቅ እጅግ ከባድ ነው። በተለይ እርሳቸው ታመውም አሁን ሊያሰሯት ያሰቧት ቤተክርስቲያን ሞልታምባ ቅዱስ አማኑኤል ቤተክርስቲያን ነው።
በተለይ ይሄ ቤተ ክርስቲያን እጅግ ጥንታዊ ጸበል ያለበት ጥንታዊ ቤተ ክርስቲያን ነው። ጸበሉ ደግሞ እጅግ ፈዋሽ ነው ብለዋል። እሳቸውም በአንድ ወቅት ታመው ሂደው እዛ ጸበል ተጠምቀው እንደተፈወሱና በረሃ ውስጥ ያለ ቤተ ክርስቲያን ነው። እንግዲህ ቤተ ክርስቲያን ነው ማሰራት የፈለጉት እሳቸው። እንግዲህ አካውንቱን ለቀውታልኝ። አካውንቱ 10460391311 ነው። እዚህ ላይ እንጽፍላችኋለን። ሌላው ደግሞ እንግዲህ ወንድማችን ልጅ ቢኒ ይመስለኛል በ Zelle ወይም Cash App ለምትልኩ ደግሞ plus ብላችሁ 16 15 521 73 54 ነው ብሎ ነው እሳቸው ናቸው እንግዲህ በቀጥታ መልእክቱን ያስተላለፉት ብፁዕ አባታችን። እንግዲህ ምችሉ እናግዛቸው፣ እሳቸው በዚህ በኋላ የመጨረሻዬ ነው ይህን ቤተክርስቲያን ካሰራሁ ብለዋል። እንግዲህ ከተሰጠን ነገር የተወሰነ መስጠት ጥቅም እንጂ ጉዳት የለውም። ለምንችል ነው፣ የማይችል አይችልም። የሚችል ግን በዚሁ አጋጣሚ ሰጥቶ ለብፁዕነታቸው ልኮ በዚሁ መመረቅ መባረክ የሚፈልግ ለቤተ ክርስቲያን ሰጥቶ እኛም እንድንድንበት ዘንድ ነው የምንጠቀመውና እሳቸውም ብሏል። እኔም ተናግሬ እንድጠቀም እናንተም ደግሞ ሰጥታችሁ እንድትጠቀሙ ሁለታችንም ዓላማችን ግን መንግስተ ሰማያትን መውረስ መጠቀም ነው ብለዋል። እንግዲህ ምችሉ ይህን እንድታደርጉ ነው አደራ የምንለው። እንግዲህ ብፁዕ አባታችን ይህን መልእክትን ያስተላለፉት ንሱ ልጆች አደራ እንዳታሳፍሩ ብለዋል። ለእግዚአብሔር ፈቃድ እንግዲህ በርካታ መርዳት የሚችሉ የቤተ ክርስቲያን ልጆች አሉ። ይሄን እንድንረዳ ነው አደራ ምላችሁ። በዚህ በተረፈ ወደ ቀጣዩ መረጃ ይልለፍ። ወደ ቀጣዩ መረጃ ሳልፍ የመጀመሪያው እንግዲህ የአባታችን የብፁዕ ቅዱስ አቡነ ኤፍሬም የስርዓተ ቀብራቸው የት መሆን እንዳለበትና መቼ መሆን እንዳለበት ቅዱስ ሲኖዶስ ወስኗል። እንዲሁም የእሳቸውንን ሞት አስመልክቶ አሁንም መግለጫዎች የሀዘን መግለጫ እየተሰጡ ነው ያሉትኝ። ብፁዕ አቡነ ሄኖክ መግለጫ ሰጥተዋል። እንዲሁም የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ሰጥታለች። መጨረሻ ላይ የምናየው መረጃችን ደግሞ በተለይ ሞዓ ተዋሕዶ ያወጣው መረጃ አለ። ባለፈውም እንደነገርናችሁ መንግስት አሁንም እኒህ ሰባቱን ጥያቄዎች አስቸኳይ ይመልስ የሚለውና አሁንም በተለይ በአዲስ አበባ መንግስት ወጣቶችን እያፈሰ ነው፣ በተለይ ደግሞ ኦርቶዶክሳውያን ላይ ነው ትኩረት ያደረገው የሚሉት ነገሮች ናቸው እየመጡ ያሉት። በእነዚህ ነው አጫጭር መረጃ ባሳያችሁ ብዙ አላረዝም። መጀመሪያው ልጀምር። እንግዲህ ቋሚ ቅዱስ ሲኖዶሱ የብፁዕ አቡነ ኤፍሬም ስርዓተ ቀብር የፊታችን ሐሙስ መጋቢት 1 ቀን 2014 ዓ.ም በጥንታዊ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን እንዲፈጸም ነው የተወሰነው። እንግዲህ ቋሚ ቅዱስ ሲኖዶሱ ባስተላለፈው ውሳኔ መሰረት የብፁዕነታቸው አስከሬን ሽኝትና ስርዓተ ጸሎት ረቡዕ የካቲት 30 ቀን እንግዲህ አዲስ አበባ ላይ እንደሚከናወን የተገለጸው። ስርዓተ ቀብራቸው መጋቢት 1 ቀን ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ወዳጅ ዘመዶቻቸው እንዲሁም የመንፈስ ቅዱስ ልጆቻቸው በተገኙበት ይፈጸማል ተብሏል። ስርዓተ ቀብሩን የሚያስፈጽም ልዩ ልዩ ኮሚቴም ተቋቁሟል። እንግዲህ በዚህ መሰረት በተለይ የአንጋፋውና አረጋዊ አባታችን የብፁዕ አቡነ ኤፍሬም ዜና እረፍትን አስመልክቶ የሰሜን ሸዋ ሀገረ ስብከት ነው አስተዳደር ጉባኤ በወሰነው ውሳኔ መሰረትም ቤተ ክርስቲያን ቀኖናና ስርዓትን በጠበቀ መልኩ የብፁዕነታቸውን ስርዓተ ቀብር ለማስፈጸም ኮሚቴ ያቋቁሟል። በዚህ መሰረት አንደኛ የጸሎተ ፍትሐት አስፈጻሚ ኮሚቴ ተቋቁሟል። የመጀመሪያው ንቡረ እድ አባ መዘምር አሰግደው ቆሞስ ናቸው። ሁለተኛ መላከ ሰላም እስጢፋኖስ ስላሴ፣ ሶስት መላከ ሰላም ተከስተ ደምሴ፣ አራት መላከ ገነት ዮሐንስ ታምሬ፣ አምስት መምህር ሰይፈ በየነ ናቸው። እነዚህ እንግዲህ የጸሎት ፍትሐት አስፈጻሚ ናቸው። ሁለተኛ የመስተንግዶ ኮሚቴ ናቸው። የመስተንግዶ ኮሚቴ አንደኛው ሊቀ ካህናት ፍጹም እንግዳ፣ ሁለተኛ መምህር ዮርዳኖስ አቢ፣ ሶስተኛ መርጌታ አብርሃም ሙሉጌታ፣ እንዲሁም ሊቀ ካህናት ዮናስ አድማሱ፣ ሊቀ ካህናት መስፍን አየለና መምህር ሰለሞን እስጢፋኖስ፣ እነዚህ የመስተንግዶ ኮሚቴዎች ናቸው። ሶስተኛ አጠቃላይ መርሃ ግብሩን የሚያስተባብር ኮሚቴ ተቋቁሟል። በዚህም የመጀመሪያው ሊቀ ካህን ሀብተ ጊዮርጊስ ዘውዱ፣ ሁለተኛ ሊቀ ካህን ሙሉጌታ መኮንን፣ ሶስት መምህር ደበበ ፍልቄ፣ አራት መምህር ካሳሁን ጎርፉ፣ አምስት ቀሲስ በቀለ ደመረ፣ ስድስት ሊቀ ሕሩያን ይሄይስ እሸቱ ናቸው። እንግዲህ እነዚህ አካላት ናቸው የእሳቸውን የቀብር መርሃ ግብር ለማስፈጸም የተቋቋመ ኮሚቴ ናቸው። እንግዲህ ሌሎችም ይኖራሉ። በተለይ ከሊቃነ ጳጳሳት የሚጨመሩ ይኖራሉ። ለአሁኑ ግን ደብረ ብርሃን ላይ ያለውን ሁኔታ እያመቻቹና እያስተካከሉ ያሉ ኮሚቴዎች ናቸው። እንደነገርናችሁ እንግዲህ የቀብር ስነ ስርዓታቸው የሚካሄደው መጋቢት 1 ቀን ነው ማለት ነው። ይህም በደብረ ብርሃን ነው። አዲስ አበባ ሄዶ ብዙ ጊዜ 30 ዓመት በላይ የኖሩበት ስለሆነ ደብረ ብርሃን በዛ ቀብሩ እንዲፈጸም ነው ቅዱስ ሲኖዶስ የወሰነው። እንግዲህ የእሳቸውን እረፍት ተከትሎ በርካታ አካላት አሁንም የሀዘን መግለጫ እያወጡ ነው። እንግዲህ ትናንት ብፁዕ አቡነ ሄኖክ መግለጫ ወጥተዋል። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕነታቸው በተለይ በሀዘን መግለጫቸው በይፋ የፌስቡክ ገጻቸው ያስተላለፉ ሲሆን ሙሉ መግለጫቸውም እንዲህ ይላል። በተለይ በሕይወት ሁነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሁነን ብንኖር ወይም ብንሞት እኛ የጌታ ነን ብለዋል። በሮሜ 14:8 ያለውን መነሻ አድርገው ነው። የአንጋፋውንና የዕድሜ ባለጸጋውን ሊቀ ጳጳስ የብፁዕ አቡነ ኤፍሬምን ዜና ዕረፍት የሰማነው በታላቅ ሐዘን ነው። ለኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ታላቅ አባት የነበሩት ብፁዕ አቡነ ኤፍሬም በተለይም እርግና ሳይበግራቸው ደከመኝ ሰለቸኝ ሳይሉ በገጠሩ የሚገኙ ምዕመናን በመጎብኘትና በማጽናናት ለስብከተ ወንጌል አገልግሎት ልዩ ትኩረት በመስጠት ለቅድስት ቤተ ክርስቲያን ያበረከቱት አስተዋጽኦ ዘመን የማይሽረውና ምንጊዜም ታሪክ ሲያወሳው የሚኖር ድንቅ አበርክቶ ነው ብለዋል። ብፁዕነታቸው በአርሲና በትግራይ አህጉረ ስብከት ቅድስት ቤተ ክርስቲያንን በእጅጉ ማገልገላቸው በተጨማሪ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በመሆን ለበርካታ ዓመታት ማገልገላቸውና ሀገረ ስብከቱ ውጤታማ የአመራር ሂደትን በመከተል ያሳዩት ለውጥ የአካባቢው ምዕመናን ያመለካከትን እንዲሁም በሐዋርያ አገልግሎት በፍጹም ፍቅርና ትሕትና ማገልገላቸው ለበርካቶች ምሳሌ የሚሆንና በእጅጉ አስደናቂ ተግባር መሆኑን በማስታወቅም የብፁዕነታቸው ገደብ የሌለው መንፈሳዊ አገልግሎት ምን ያህል ጠቃሚና ከልብ ሲከናወን የቆየ መሆኑን እንረዳለን ብለዋል ብፁዕነታቸው። ሐዋርያው ቅዱስ ጳውሎስ በሕይወት ሁነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሁነን ብንኖርም ወይም ብንሞትም የጌታ ነን እንዳለው ብፁዕነታቸው በሕይወት ኑረው ይህን ዓለም በመናቅና አካሄዳቸውን እግዚአብሔር ጋር በማድረግ ቅዱስ ወንጌልን በሕይወታቸው በመግለጽ ምግባረ ሰናይን በማብዛትም ምዕመናንን በጎም እረኝነት በመጠበቅና ኑረውም የክርስቶስ መሆናቸውን ለክርስቶስ መኖራቸውን ተመልክተናል። ሆኖም ሐዋርያንና ሙታንን ለመግዛት ሕያው የሆነ ክርስቶስ ያገለግሉት ዘንድም በእጅጉ ሲተጉ ቆይተው ከሚያልፈው ዓለም ወደ ማያልፈው ዓለም ድካምና ጭንቅ ከሞላባት ዓለም ፈጽሞ ደስታና ተድላ ወዳለባት ዓለም በቅዱስ እግዚአብሔር አምላካችን ፈቃድ ተጠርተዋል። በመሆኑም ብፁዕነታቸው እረፍት ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናንና ምዕመናት መጽናናትን እመኛለሁ። የብፁዕነታቸው በረከት በሁላችን ላይ ይደር ብለዋል። አባ ሄኖክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ ብለው አስተላልፈዋል። እንዲሁም የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሀዘኗን ገልጻለች። የህንድ ማላንካ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር ባስልዮስ ማርቶማ ማቴዎስ ሳልሳዊም በብፁዕ አቡነ ኤፍሬም ዕረፍት የተሰማቸውን ሐዘን ገልጸዋል። እንግዲህ ቅዱስነታቸው በይፋዊ የፌስቡክ ገጻቸው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ኤፍሬም ከዚህ ዓለም ድካም አርፈዋል። የማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን እህት ቤተክርስቲያንም በብፁዕነታቸው ዕረፍት የተሰማትን ሐዘን እንገልጻለን ሲሉ ነው እሳቸውም በማህበራዊ ትስስር ገጻቸው እንግዲህ ያጋሩት። በርካቶችም እንግዲህ በብፁዕነታቸው ዕረፍት መግለጫ እያወጡ ነው። ብዙዎች ሐዘናቸውን እየገለጹ ነው። እንግዲህ ምንም ማድረግ አይቻልም። እግዚአብሔር አምላክ ከእሳቸው በረከት ይክፈለን ነው የምንለው። እኛ ማድረግ የምንችለው ይህም ብቻ ነው። በአቅማችን ሌሎችን ይጠብቅልን ዘንድ እግዚአብሔርን እንለምናለን። ትላልቅ ዋርካዎች እንዲህ እየጣሉን ሲሄዱ ያስፈራል፣ ያስደነግጣል። ብፁዕ አባታችን እንዳሉት ለእነሱ ረፍት ነው፣ ለእነሱ ወደ እግዚአብሔር ዘንድ መሄድ ነው። ለእነሱ ከዚህ ጭቅጭቅ መከራ፣ ሁልጊዜ ሐዘን፣ ሁልጊዜ ጭቅጭቅ፣ ሁልጊዜ መከራ ከሚሰማበት ዓለም ተድላ ደስታ እረፍት ወዳለበት ዓለም መሄድ ነው ለነሱ። ተድላ ደስታ እረፍት አለ የምንለው የእግዚአብሔርን ጽድቅ ለሰሩ በእግዚአብሔር መንገድ ለተጓዙ ነው። ለነሱ ደስታ ነው፣ ለነሱ እረፍት ነው፣ ለነሱ ተድላ ነው፣ ለነሱ ድካም መገላገል ነው፣ ለነሱ ከአምላካቸው ከቅዱሳን ጋር አብሮ መኖር ነው። ለዛ ነው ለነሱ ይሄ ደስታ ነው የምንለው። ለእኛ ነው ሐዘኑ የሚቀርብን እኛ ነን። ለእነሱማ አይቀርባቸውም። እነሱማ ምንም አይጎልባቸውም። ይብላኝ ለእኛ። እኛ ግን እዚሁ ስንባላ፣ ስንፋጅ፣ ስንተማማ፣ ስንገዳደል ለምኑ ለእኛ እንጂ እነሱማ ጥለውን በሰዓት እየሾለኩ ነው። በእንዲህ አይነት ሰዓት ማልቀስ ያለብን ለእነሱ ሳይሆን ለራሳችን ወየው ምን ልንሆን ነው ብለን ነው ልናለቅስ የሚገባውን ለመናገር። በዚህ ሰዓት ትውልዱ ማልቀስ ታለበት ስለ ራሱ ነው። ስለ ሌላው መቀሰር ስለ ራሳችን፣ ስለ ሌላው ከማዘን ስለ ራሳችን ብናዝን፣ ስለ ኃጢአታችን ብናዝን፣ ብቻችን እየቀረነ ስለመሆናችን ብናዝን ትልቅ ነገር ነው አባቶች እያሉ ያሉት። እንግዲህ እግዚአብሔር አምላክ ያጽናን፣ ቤተ ክርስቲያን አርቀን ሌሎችንም ትላልቅ አባቶች እንዲሁ ይተካልን እግዚአብሔር አምላክ። ወደ ቀጣዩ መረጃ የሳልፍ እንግዲህ ሞዓ ተዋሕዶ አሁንም ፊርማውን እያስፈረመ ነው። ትናንት ነግሬያችኋለሁ። እስከ መጋቢት 4 ባለው ሞዓ ተዋሕዶ ፊርማ ያልፈረማችሁ እህቶች ወንድሞች ካላችሁ ፈርሙ፣ ሌሎች እንዲፈርሙ አድርጉ። እንደተለመደው የቴሌግራም link ኡን አስቀምጥላችኋለሁ፣ በዛ ገብታችሁ ታገኙታላችሁ። ስለዚህ ፈርሙ ባካችሁ፣ ተልተሎ ፈርመን ወደ ተግባር እንግባ። ሞዓ ተዋሕዶ አሁንም ወደ ተግባር እንዳይገባ በተለይ ፊርማ አሰባስቦ ምን ያህል አባላት ይዤ ገባሁ የሚለውን ነገር መያዝ ይፈልጋልና ይሄን እንድናደርግ ነው።
ሞዓ ተዋሕዶ ማለት ሌላ ምንም ትርጉም የለውም። ለቤተ ክርስቲያን የቆመ፣ ለቤተ ክርስቲያን በተለይ የተቆረቆረ፣ የተለያዩ አካላት ተወጣቶ ትላልቅ የቤተ ክርስቲያን ሊቃውንት የተሰባሰቡበት ነው። አንዳንድ ሰው ይጠይቃል፣ ለምን ሞዓ ተዋሕዶ መቋቋም አስፈለገው ብሎ። ለመታገል ለመደራጀት ከሁሉም የተወጣጡ አካላት በአንዱ ነን። ምክንያቱም ቤተ ክርስቲያን ላይ እየደረሰ ያለው ፈተና እጅግ ከባድ ስለሆነ፣ አሁን የተቀነባበረ ፈተና ስለሆነ፣ በተለይ መንግስታዊ መዋቅርን መሰረት ያደረገ፣ ስልጣንን መሰረት ያደረገ ትልቅ የሆነ በደል ነው በቤተክርስቲያን ላይ እየተፈጸመ ያለው። ሆን ተብሎ ካልኩሌት ተደርጎ ተጠንቶ ነው ቤተክርስቲያን እንዴት እንበቀላት፣ እንዴት እንጉዳት፣ እንዴት እናጥፋት ተብሎ እየሰራ ያለው። ይሄን ለሚያደርጉ አካላት ደግሞ የተደራጀ መልስ መስጠት ያስፈልጋል። በተደራጅቶ ራስን መከላከል ያስፈልጋል። ተደራጅቶ መንቃት ያስፈልጋል። ወጣቱን፣ ምዕመኑን፣ ትውልዱን ማሳወቅ ያስፈልጋል። እንዲህ እየሆነ ነው ብሎ መንገር ያስፈልጋል። መንግስትንም መሞገት ያስፈልጋል። ይሄን ለማድረግ ነው የተቋቋሙት እንጂ ሌላ ነገር የለውም። ሞዓ ተዋሕዶ ይሄን ሊያደርግ ተቋቁሟል። ቤተ ክርስቲያን ችግሯ ሲስተካከል ደግሞ ሁሉም ኮሚቴው የሚበተንና ወደ መደበኛ ስራው ይገባል ማለት ነው። ይሄን ነው ማለት እንፈልገው። እንግዲህ ሰባት ዋና ዋና ይዟቸው የተነሳ ጥያቄዎች አሉ። እንግዲህ አስቸኳይ የመንግስት ምላሽ የሚፈልጉ ብሎ ነው ኦርቶዶክሳውያን ጥያቄዎች ብሎ ነው ያነሳው። አንደኛው በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምሮንና ኦርቶዶክሳውያንን ለጥቃት የሚያጋልጡ መልእክቶች በአስቸኳይ በህግ እንዲታገዱ። ሁለተኛው ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋው በተለይ ሃይማኖታዊ መንግስትና መዋቅራዊ በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲያረጋግጥልን። እንግዲህ ሃይማኖታዊ የተባለው ፕሮቴስታንታዊ የሆነ መንግስት ስለሆነ አሁን ያለው ማለት ነው። እያየን ነው። ሂደው እነ አዳነች አቤቤ ሂደው ምን ብለው እንደሚያስተላልፉ በፕሮቴስታንቱ መድረክ ላይ ማለት ነው። ሶስት፣ ኦርቶዶክሳዊት ቤተክርስቲያን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት፣ በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ። አራት፣ በኦርቶዶክሳውያን ላይ ያነጣጠሩ የአካል፣ የስነልቦና፣ የኢኮኖሚ፣ የማህበራዊ፣ የፖለቲካ የማፈናቀል፣ ከሀገራዊ ተሳትፎ የማግለልና የፍጅት ጥቃቶች በአስቸኳይ እንዲቆሙ ነው። አምስት፣ እስካሁን የተፈጸሙ ጥቃቶች በዝርዝር ተገልጾ አጥፊዎች ለህግ እንዲቀርቡና የተጎዱትም እንዲካሱ። ስድስት፣ በመላ አገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ። ሰባት፣ አዲስቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆም እርምት እንዲወሰድበት ነው የሚለው። እንግዲህ ነገሮች በጣም መጠንቀቅ አለብን ወይም መንግስት አስቸኳይ መመለስ አለበት ብሎ ነቅሶ ያወጣቸው ናቸው። በየስራቸው ብዙ ነገር አላቸው ነገሮች፣ ሰባት መሆናቸው ብቻ አይደለም። ሰባቱ እያንዳንዳቸው በውስጣቸው አንዱን ብንመነዝረው ወይም ብንበትነው በጣም ብዙ ነገር በውስጡ ይዟል። ስለዚህ ጠቅለል ተደርገው የተያዙ ናቸው። ጠቅለል ሲደረጉ እነዚህ ሰባቱ ዋና ዋና አሁን ቤተክርስቲያን ያሉባት ጥያቄዎች ናቸው። ከዚህ በላይ የላትም አይደለም፣ ብዙ ጥያቄ አላት ቤተክርስቲያን። ነገር ግን መጀመሪያ እነዚህ ይቅደሙ፣ መጀመሪያ እነዚህ ይመለሱ፣ መጀመሪያ መንግስት እነዚህን ይመልስልን። ይህን ከመለሰልን ራሱ ትልቅ ነገር ነው ብለው ነው ሞዓ ተዋሕዶ አባላት ይህን ያነሷቸውና እንግዲህ አዲስ አበባ ላይ ያለው ችግር እጅግ ሰፊ ነው። በሀገራችን እጅግ ችግር አለ። አዲስ አበባ ላይ ያለው ደግሞ በጣም የከፋ ችግር ነው ያለው። አሁን በተለይ ወጣቶች እየታፈሱ እየታሰሩ ነው። የሚታሰሩት ወጣቶች ግን ሲታዩ ኦርቶዶክሳውያን ናቸው። መንግስት ቤት ለቤት እየዞረ አዲስ አበባ ላይ ማሰር ጀምሯል። ይሄ ባለፈው ከኢህአዴግ መንግስት ጋር ወይም በ97 ሌላ ጊዜ በተደረገው ጋር የሚመሳሰል ነገር ነው። የዛኔ ነበር አዲስ አበባ ወጣት ቤት ለቤት እየተዞረ ሲታሰር የነበረው። አሁንም እንዲህ አይነት ነገሮች አሉ። እኛ ፖለቲካ ውስጥ ገብተን ይሄ ነው ይሄ ነው አንልም። ከፖለቲካ አንጻር የሚያስሩት ሰው ምን የሚሉት ሰው ሊኖር ይችላል። ነገር ግን ትልቁ ነገር target ያደረጉት እኛ የሚመለከተን ኦርቶዶክሳውያን ላይ ነው። ፖለቲካውን መሰረት አድርገው፣ ፖለቲካውን መጠለያ አድርገው፣ ፖለቲካውን መሸሸጊያ አድርገው ብቀላ እያካሄዱ ነው፣ እየተበቀሉ ነው። ኦርቶዶክሳውያንን ማሸማቀቅ፣ ማሰር፣ ማንገላታት፣ ቅድም እንዳልነው ከሀብት ማሸሽ፣ ከስልጣን ማሸሸት፣ ከተአሉት አጠቃላይ ጥቅማ ጥቅሞች ኦርቶዶክሳውያን እንዲሸሹ እየተደረገ ነው። ይሄን ነው የምንታገለው። እኛ የምንጠይቀው ምንጮኸው ስለዚህ ነው። ምን መነጋገር ያለብን፣ ቤተ ክርስቲያናችን መጮህ ያለባት፣ ሞዓ ተዋሕዶ ተቋቋመው የሚዋጋው እንዲህ አይነት ነገሮችን ነው። ሁላችንም እንዲህ አይነት ነገሮችን ነው መዋጋት ያለብን፣ እንግዲህ መቆም ያለብን። ስለዚህ እኔም ሞዓ ተዋሕዶ ነኝ ማለት አለብን። እነዚህ ሰዎች እኛው የመረጥናቸው ናቸው፣ ወይም የተገኙት የቤተ ክርስቲያን ልጆች የወከሏቸው ናቸው እንጂ ሌላ በራሳቸው ፍላጎት ስሜት ተነስተው እንትን የሚሉ ሰዎች ስላልሆኑ፣ ስለዚህ ሁላችንም በሞዓ ተዋሕዶ ጎን መሆናችንን ማሳየት አለብን። እንዲሁም በተጨማሪ ሰባቱ ጥያቄዎች የኔም ጥያቄዎች ናቸው እንድንል ነው። ይሄን ነው ዛሬ ባስተላልፍላችሁ መልእክት። ከዚህ በኋላ የተረፈ ሌላውን ደግሞ በሌላ ጊዜ ወይም ነገ ይዤላችሁ ቀርባለሁኝ። የዛሬም በዚህ ጨረስን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እዚህ ላይ ይቆየን። የነገ ሰው ይበለን። እንደተለመደው ለሌሎች ማጋራትን ለሌሎች መረጃውን መንገሩንን ችላ እንበል። ስለ ቤተ ክርስቲያን ሁልጊዜ እናልቅስ፣ እንጹም፣ እንጸልይ፣ እንስገድ። አቤቱ ጌታ ሆይ ታረቀ እያልን ወደ እግዚአብሔር ታረቀና ሀገራችን ሰላም አድርግልን እንበል። ሰላም ሁኑ። እንወዳችኋለን።